ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
የእግዚአብሔር ሰላምታ ከዚህ ከምፅዓቱ አዋጅ ነጋሪ አገልግሎት ይድረሳችሁ እንላለን። እንደተለመደው በዓለም ዙሪያ የሚደረጉ ክስተቶችን፣ የሚከናወኑ ክስተቶችን፣ ትንቢታዊ ክንውኖችን፣ ፍጻሜዎችን ጨምሮ በእግዚአብሔር ቃል እየቃኘን ዘወትር የምናቀርብላችሁ መድረክ ነው። ከፓስተር አለማየሁ ጋር የምንወያይበት መድረክ ነው። ፓስተር አለማየሁ እንግዲህ ያው አብሮኝ አለ። ያሰባሰባቸውን መረጃዎች ለእናንተ ለአድማጮቻችን ለማቅረብ እንግዲህ ዘወትር እየተጋ ይገኛል። እንዲሁም ደግሞ ይሄ መልእክት ደግሞ ለሌሎች ወገኖች ተደራሽ እንዲሆን share በማድረግ እንዲሁም like በማድረግ በ comment section ውስጥ ደግሞ አስተያየታችሁን ደግሞ እንድትሰጡን በጌታ ፍቅር እንጠይቃለን። ደግሞም ለምትሰጡን ገንቢ የሆነ አስተያየት ከወዲሁ ማመስገን እንፈልጋለን። አዳዲስ ፕሮግራሞችም እንዲደርሳችሁ subscribe በማድረግ እንድትተባበሩም ጭምር ማሳሰብ እንፈልጋለን። በቀጥታ ከፓስተር አለማየሁ ነሞ ጋር የምናደርገው ውይይት እመራችኋለሁ። አጠገቤ ፓስተር አለ። እንዴት ነህ ፓስተር?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። በትናንትናው ዕለት በሁለት ፕሮግራም ተገኝተን ነበረ። ዛሬ ደግሞ ያው አዳዲስ መረጃዎች አሉ። ከዛ እንጀምርና እንቀጥላለን።
እንግዲህ ምንድነው የሂዝቦላው መሪ ሐሰን ነስረላ የቀብር ስነ ስርዓት በሊባኖስ ተፈጽሟል። በ10,000 የሚበልጡ ሊባኖሳውያን የቀብር ስነ ስርዓቱ ላይ ተገኝተዋል። በዚህ የቀብር ስነ ስርዓት ላይ ደግሞ ከሌላ ዓለም ከሌላ ሀገሮች የመጡ ወደ 50,000 ሰዎች ተገኝተዋል። እንግዲህ በዚህ የቀብር ስነ ስርዓት ላይ ሂዝቦላ አንድ ካደረገው ነገር አሁንም ለሀያል እንደሆነ ወይም ደግሞ ኃይሉ እንዳልተነካ ለማስመሰል አንዳንድ ነገሮችን ሲናገሩ ተሰምተዋል። ይሄው ምንድነው? እስራኤል በአስቸኳይ ከሊባኖስ ግዛቶች የማትወጣ ከሆነ እርምጃ የሚወስዱ መሆኑን አስጠንቅቀዋል። እርምጃ መውሰድ ብቻ አይደለም፣ እርምጃ መውሰድ ብቻ ሳይሆን በቅርቡ የተፈራ ነገር አለ። የእስራኤሉ መሪ ዝግጁ ነን፣ ምንም አይነት ወታደርም ሆነ ታንኮች፣ ተሽከርካሪዎቻችንን ከሊባኖስ አናስወጣም ብለዋል። እንግዲህ ይሄ በእንዲህ እንዳለ ጋዛን እንደገና ለመገንባት የአረብ ሀገሮች ተሰብስበው ነበረ በግብፅ ጥሪነት ወይም ደግሞ የአረብ ሊግ ሀገሮች ስብሰባ አድርገው ነበረ። ይህም ስብሰባ ዋና ዓላማ ምንድን ነው? ጋዛን ባለችበት አሁን ባሉበት ማለት ነው መልሶ ለመገንባትና ለማቋቋም በብዙ ቢሊዮን ዶላር ያስፈልጋል። ያንን ለማሰባሰብ እና መልሶ ለመገንባት እነ ሳውዲ አረቢያም ሌሎችም የተሳተፉበት ትልቅ ስብሰባ ተደርጎ ነበረ።
ይሄ ማለት የአሜሪካንን እቅድ ለማኮላሸት ነው።
አዎ፣ ምንም እሱ ያው ለዘብ ብለዋል። አሁን ላይ ያው ዶናልድ ትራምፕ ምንም ምላሽ እየሰጡ አይደሉም። ነገር ግን ዶናልድ ትራምፕ አንድ ወቅት ሲናገሩ እኛም ዘግበነዋል። ጋዛውያንን እስራኤል ታስወጣለች አሉ። ከዛ ከእስራኤል እንረከባለን ስላሉ assignment ኡን ለእስራኤል ሰጥተው የተው ይመስለኛል። ነገር ግን ጋዛውያንን ባሉበት ለማቋቋምና እንትን ግንባታዎችን የፈረሱትን ህንፃዎች መልሶ በአዲስ መልክ ለመገንባት አረቦች ተሰብስበው ነበረ። ለነዚህ ለአረብ ሀገሮች እስራኤል ምላሽ ሰጥታለች። ምላሽ መስጠት ብቻ ሳይሆን ጦርነቱ ከዚህ በኋላም ጋዛ ላይ እንደሚቀጥል አመላካች የሆኑ ነገሮችን አድርጋለች። አንደኛ ጦርነቱን እንቀጥላለን፣ ለዚህም ጦርነት ተዘጋጅተናል፣ ሰራዊታችን ready ነው ብለዋል። እና አዳዲስ ታንከኞችን፣ የታንክ ብርጌዶችን፣ የመካናይዝ ብርጌዶችን እያስገባች ነው ያለችው። ምናልባት እንግዲህ የመጨረሻው ሐማስ የእስራኤልን ታጋቾች እና ሬሳውን ችም በዚህ ቅዳሜ ሊያስረክብ ይችላል ተብሎ ወይም እስከ ሐሙስ፣ ሐሙስ ወይም ቅዳሜ ያስረክባል ተብሎ ይጠበቃል። በዚህ ጊዜ ውስጥ ከተረከቡ በኋላ ጦርነት ከጋዛ ፍልስጤማውያንን የማስወጣት ስራ የሚጀመር መሆኑን ነው የተናገሩት። ዋናው የተናገሩት ይሄ ነው። ይሄ እንደ አዲስ ትኩሳቶች ሆነዋል፣ እንደ አዲስ ቀስቅሰዋል። እንደምታውቀው ነው እስራኤልና ግብፅ ለመዋጋት ጫፍ ላይ ደርሰዋል። እንደ ፊሽካ እስከሚነፋ የሚጠበቅ ነው የሚመስለው። ለምን እስራኤልም ድንበሮቿ ላይ፣ እንደውም እስራኤል እኮ ራፋ ውስጥ አለች፣ ራፋ አለች። አልፋም ደግሞ የግብፅ ጥበቃ ኃይሎች አካባቢውን ለቀው ሄደዋል። እዛ አካባቢ አለች። አሁን ግብፅ ሚሳኤሎቿን፣ ታንኮቿን፣ ወታደሮቿን በሲና በረሃ እያሰፈረች ነው ያለው። ፊሽካ ሊነፋ ባለበት ነው። ምክንያቱም አንቀበልም ብለዋል ጋዛውያንን። ስለዚህ ይሄንን እንዳይሆን ግብፅ አስተባብራ ግንባታ ለማስደረግ አረብ ሀገሮችን አስተባብራ ተነስታ ነበረ።
ልክ ከዚህ ቀደሙ እንዳደረገችው ማለት ነው።
አዎ። አሁን ግን ምንድን ነው፣ ጋዛ ሐማስ ፈጽሞ አያስተዳድራትም ብላ ተነስታለች እስራኤል። ምን ማለት ነው? አስተዳዳሪ ከሌለው ፍልስጤማውያን አይኖሩም ማለት ነው። እንዲኖሩ አልተፈለገም ማለት ነው።
አልተፈለገም።
ስለዚህ ይሄ ሊሆን ስለሆነ ይሄ እንዳይሆን፣ ቤንጉሪዮን canal እንዳይገነባ፣ ጋዛውያን ከዛ ከወጡ ሲና በረሃ እንዳይሰፍሩ ለማድረግ ነበረ ግብፅ እቅዷ። ነገር ግን ኔታንያሁ እንቅጩን ቁርጥ ያለ መልስ ሰጥተዋል። ሌላው በትናንትናው ዕለት የአሜሪካ ሚዲያዎች የተቀባበሉት ነገር ተደርጓል። ትናንትና እና ትናንት ወዲያ ምንድን ነው የሆነው? እሱ ዶናልድ ትራምፕ የ state ገዢዎችን፣ ሴናተሮችን ማለት ነው፣ የ state ኦቹን ገዢዎች፣ እንደራሴዎች no፣ የ state አስተዳዳሪዎች፣ state ኦችን የሚያስተዳድሩትን መሪዎችን ሰብስበው ነበር እና ከፍተኛ ውይይት አድርገዋል።
እንደራሴዎች፣
በዚህም ውይይታቸው ዋና ርዕስ የሆነው፣ ዋና ትኩረት የሆነው በሰዶም ላይ እና በ gender issue ላይ ነው። አዎ፣ የጾታዊ ለውጥ ላይ ነው ስብሰባው የነበረው። እና በዚህ ስብሰባ ላይ አንድ state ነች፣ ስሟን ኬንታኪ ትሁን
ኬንታኪ
ይመስለኛል። አንድ state ብቻ ነው ያልተቀበለው። እነሱም የ state ኡ መሪ ዲሞክራት ነው፣ ግን ወደ ፍርድ ቤት እንሄዳለን ነው ያለው። እና ይሄ ብቻ አይደለም። አንደኛ ያነሱት ሀሳብ ምንድን ነው? በሁሉም ትምህርት ቤቶች curriculum ኡ እንዲቀየርና ምንም አይነት ስለ gender issue ወይም ደግሞ ጾታዊ ለውጥ ላይ ወይም ደግሞ ሰዶም ላይ የሚያበረታታ ጽሁፎች፣ መጽሐፍቶች ከትምህርት ቤቶች እንዲወገዱ ወስነዋል።
በጣም ይገርማል።
ይሄ ብቻ አይደለም። ጎግል calendar ኡ ላይ Pride Month ምን ወይም የ Bright Month
June ወር ላይ ሙሉን ነው ደግሞ
ያው ያንን እንትኑ ጎግል ራሱ አርማውን ይቀይራል። በዛን ወቅት ከሆነ ጎግል አርማውን ምን ያደርጋል?
ወደዛ
ወደ በሰዶማውያን በ rainbow በ color ነው የሚያደርገው።
በ rainbow
ያ እንዳይደረግ ከ calendar ኦች ላይ እንዲነሱ እንዲነሱ ተደርጓል።
የሚገርም ነው።
ይሄ ብቻ አይደለም። በአሜሪካ ውስጥ ያሉ ማንኛውም social media ብቻ ሳይሆን social service የሚሰጡ
workers
ይህንን በአስቸኳይ ይህን የሚያሳዩ ምልክቶችና ማንኛውም ጽሁፎች እንዲወገዱ አዘዋል።
ይገርማል።
እንግዲህ ይሄ ብቻ አይደለም። በጣም ደግሞ አስገራሚ የሆነው በአሜሪካ ውስጥ ያሉ የስፖርት ተቋሞች ጾታ የቀየሩና በዚህ ጾታ የሚጠሩ ማንኛውም ተወዳዳሪ ስፖርተኛ እንዳይካፈል እንዲደረግ ወስነዋል።
ይገርማል።
ይህንን ውሳኔ ተቀብለው እነ ፌስቡክ፣ ጎግል፣ ሌሎችም የሰዶምን ምልክት ወይም ደግሞ የነሱን ሊገልጽ የሚችል ማንኛውንም ነገር ማስወገድ ተጀምሯል።
Legacy ያቸውን
እንግዲህ ከአንድ state በስተቀር፣ ይቅርታ ስሟ ለምን ካፌ ላይ እንደጠፋ፣ አይደለችም።
ካሊፎርኒያ ልትሆን
ከአንድ state በስተቀር በሙሉ state ኦች ገዢዎች ተቀብለው ይሄንን ተግባራዊ ማድረግ ጀምረዋል።
የሚገርም ነው።
ጀምረዋልና ትልቅ ስራ ነው። ይሄ ብቻ አይደለም። በጣም ደግሞ የሚገርምህ በቅርብ እንግዲህ ቀጣዩን የኦሎምፒክ ፕሮግራም የምታከናውነው አሜሪካ ነች የምታካሄደው። በዚህ የኦሎምፒክ ፕሮግራም ላይ ማንኛውም የሰዶም ምልክትም አይደለም ሰዶማውያንና ጾታ የቀየሩ አትሌቶች ወደ አሜሪካ እንደማይገቡ ይወቁ ብለዋል። ቪዛም አንሰጣቸውም፣
የሚገርም ነው።
ቪዛም አንሰጣቸውም። ይህንን እንዲያውቁ ያስፈልጋል። ይሄ ደግሞ እርምጃ የሚመለከታቸው አካላት የፌዴራል አካላቶች ክትትል እንዲያደርጉና እንዲያስፈጽሙ መመሪያ ተሰጥቷቸዋል። ሌላው ምንድነው ይህን አያይዘው የተናገሩት ይሄንን የማያደርግ state ላይ ማንኛውንም የፌዴራል ድጋፍ እናቆማለን ብለዋል።
አምርረዋል ማለት ነው።
አዎ እናቆማለን ብለዋል። እንግዲህ በጣም interesting የሆነ በተለይ የክርስቲያኑ ማህበረሰብ ሰውየው ምን ያህል
ቆርጠው
በእግዚአብሔር ቃል ላይ ያላቸውን እምነትና ቆርጠው እንደተነሱ የሚያመለክት ነው እና ብዙ ሰዎች ይለሳለሳል፣ ይለወጣል፣ ይመለሳል የሚል ነገር ነበረ እና እኛም ጠብቀን ነበር።
ነበረ
አንዳንዶች ከሚሰጥ ዘግቡት ዘገባ ጠብቀን ነበር፣ ግን እያጠናከሩት ነው ሄዱት፣ እያጠናከሩት ነው ሄዱት። በእርግጥ እሳቸው እንደተመረጡ ቀደም ብለው ይህንን እርምጃ የወሰዱ state ኦች አሉ። አብዛኛው ከአንድ state በስተቀር አብዛኛው state ኦች ምንድን ነው ያሉት? በደስታ ነው ያሉት። በደስታ የፌዴራሉን ሕግ በ state ውስጥ ባለው ሕግ እንትን ብለን እንፈጽማለን ነው ያሉት እና አንዳንዶች እንደውም ወዲያው ነው እርምጃ መውሰድ የጀመሩት። እንግዲህ የመጨረሻው የወንጌል
ላለመቀበል እኮ አይችሉም እኮ ፓስተር፣ ምክንያቱም damage ኡ በጣም እየከፋ ነው የመጣው እኮ በዚሁ ውጤት ማለት ነው።
አዎ ምንድነው የመጨረሻው የወንጌል revival የሚጀምርበት ምልክቶች እየታዩ ነው ማለት ምልክቶች እየታዩ ነው እና
ግድ ነው ምልክቶች እየታዩ ነው። አንዳንድ state ኦች ላይ እንዲህ አይነት ነገር አለ። እንደው ምናልባት እግዚአብሔር ከፈቀደ የዜና ሽፋንም ስለሚኖረው እንደዚህ የ revival ምልክቶች በተለይ ከይሄ አስበሪ ዩኒቨርሲቲ ውስጥ የታዩ ምልክቶች አሁን በዚህ ሳምንት ላይ ታይተዋል።
አዎ አሁን ምንድነው መሰለ ይሄ እርምጃ ምንድነው የሚያመለክተው መሰለ ሰዎች ቆም ብለው እንዲያስቡ ያደርጋል። ሁለተኛ ፊታቸውን ወደ እግዚአብሔር እንዲመልሱ ያደርጋል። ሶስተኛው ነገር ይህ በሚሆንበት ሰዓት ደግሞ የመንፈስ ቅዱስ ስራ እንደገና raise up ያደርጋል። የተዳፈነው እሳት መገለጥ ይጀምራል። የተዳፈነው እሳት መገለጥ ጀመረ ደግሞ ማለት ምንድነው? ወንጌል እየሰፋ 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 ይሄዳል። ስለዚህ ያንን የሚያደርግ ይመስለኛል እና እግዚአብሔር ደግሞ በነገር ሁሉ ይረዳናል ብዬ አምናለሁ።
ትክክል።
እና የመጨረሻው ዘመን እንደቀረበ በዚህ እንመለከታለን። እንግዲህ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት መሆን የሚገባቸው ነገሮች እየሆኑ እየመጡ ነው። አንዱም ምን መሰለ፣ ከአውሮፓውያን ጋር ያለው ልዩነት አንዱ ይሄ ነው።
ትክክል።
ከፍተኛው ልዩነት አሁን እንዴት ነው ከፈረንሳይ ጋር አሜሪካ፣ ፈረንሳይ ቀንደኛ ናቸው፣ ከመሪው ጀምሮ ደጋፊ ናቸው። ይሄንን እንዴት ነው ሊያስታርቁ የሚችሉት የሚለው ነው። ገብቷል። በፊት በነ ባይደን ዘመንም ይግባቡ ነበር፣ ይናበቡ ነበር። ለዚህም የተመደበ ከፍተኛ ቢሊየን ዶላሮች ነበሩ።
ትሪሊየን።
እና ምንድነው እነዚህ ነገሮች ቆርጠው እርምጃ እየወሰዱ ስለሆነ ለዚህ እግዚአብሔርን ልናመሰግን ይገባል ነው። አጭር ቃል እንካፈልና ጨርሳለሁ። ትናንትና እስከ ምዕራፍ 6ን እስከ ቁጥር 19 ድረስ ተመልክተን ነበር። ዛሬ 20 እና 21ን እስቲ እንመልከት። ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ መከራከር የራቅ፣ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና ጸጋ ከአንተ ጋር ይሁን ይለዋል። እንግዲህ በውሸት እውቀት ይላል። በጣም ነው የገረመኝ ይሄን ክፍል ስምን። የውሸት እውቀት አለ ማለት ነው። የውሸት ስብከት አለ ማለት ነው። የውሸት አገልግሎት አለ ማለት ነው። እነዚህ ሰዎች ደግሞ መለያቸው ምንድን ነው ብሎ ይናገራል። ከንቱ መለፍለፍ ነው። ክርክርን ይወዳሉ፣ መለፍለፍ ነው ስራቸው። ገብቶሃል? ሰዎችን ለማሳመን የተለያዩ ነገሮችን ለዓለም ከሚመች፣ ለዓለም ደግሞ የሚመች ነው ትምህርታቸው። ዓለማዊነትን የሚያበረታታ፣ ዓለማዊነትን የሚፈቅድ፣ ውንብድናን የሚፈቅድ፣ ገብቶሃል? ፍቺን የሚፈቅድ፣ የሚያበረታታ፣ ዓለማዊ ከዓለም ከሚመች ነው የሚለው። ለዓለም የሚመች ነው ትምህርታቸው። ውሸት ነው፣ የውሸት እውቀት ነው። ተመልከት፣ ለዓለም የሚመች ነው። ምክንያቱም ውሸት ከዓለም ስለሆነ ከእግዚአብሔር ስላልሆነ። ይሄ ብቻ አይደለም፣ ከንቱ ነው ነገራቸው፣ ከንቱ መለፍለፍ ነው። ራቅ አለው። ከእነዚህ ምን አርግ? ራቅ። No join አታድርግ፣ ህብረት አታድርግ፣ ሻይ አብረህ አትጠጣ፣ አትብላ፣ ከእነሱ ጋር ራቅ። የምንርቃቸው አይነቶች አሉ።
ልክ ነው።
ራቅ አለው እና የተሰጠህ አደራ አለ። ያንን አደራ ምን አድርገው? ጠብቅ፣ ጠብቅ። ወገኖቼ ከእንደዚህ ራቁ። የተሰጣችሁ አደራ አለ፣ የወንጌል አደራ አለ። ኢየሱስ ክርስቶስ እስኪመጣ ድረስ የምንፈጽመው የተሰጠን የወንጌል ተልእኮ አለ። ይህን ተልእኮ ልንፈጽም እግዚአብሔር በምድር አስቀምጦናል። ስለዚህ ይህን ተልእኳችንን እንጂ ማሰብ ያለብን መስራት ያለብን ከእንደዚህ ያለ ከውሸት አስተምህሮት፣ ከውሸት እውቀት፣ ለዓለም ከሚመች ነገር፣ ለስጋ ከሚመች ነገር፣ ከከንቱ መለፍለፍ፣ ክርክር እየራቅን የእግዚአብሔርን አደራ እንድንጠብቅ ያስፈልጋል። እነዚህ ሰዎች ደግሞ ይህ እውቀት አለን ይላሉ። ይህ እውቀት አለን ብለው አንዳንዶቹን ስለ እምነት ምን ሆነዋል? ስተዋልና እምነት ምን እንደሆነ አልገባቸውም። እምነት material አይደለም፣ ቁስ አይደለም። እምነት life ነው፣ ህይወት ነው። ከክርስቶስ ጋር፣ ከመንፈስ ቅዱስ ጋር፣ ከአብ ጋር የምንጣበቅበት ህይወት ነው። Just ስለ ምድራዊ blessing የምናስብበት አይደለም። እሱ የሚጨመር፣ እሱ የሚከተለን፣ እሱ የሚሰጠን፣ ስለ ቃሉ የሚያደርግልን ነገር ነው። ለዚህ ከሆነ ብዙ ጊዜ ስናገር ሰምተህ ከሆነ ሰው ህዝቡን ከምድር ጋር ሰፍተውታል። ስለዚህ ከሆነ ቤተ ክርስቲያን ስለ ምጽአት መስበክ አትችልም። የማትችልበት ምክንያት ምንድን ነው? ከምድር ጋር ስለተሰፋች ነው። ልትላቀቅ ያስፈልጋታል። ለዚህ ነው ጳውሎስ ጢሞቴዎስን ሲመክረው ይህ እውቀት አለን ብለው አንዳንዶች ስለ እምነት ምን ሆነዋል? ስተዋል፣ ስተዋል። ልክ ነው። ንግግራቸው ይጣፍጣል፣ Attractive ነው። ገብቶሃል? ለስጋ ይመቻል፣ ለአእምሮ ይመቻል። ገብቶሃል? እና ለብዙ ነገር ይመቻል። ነገር ግን ገዳይ ነው። ነገር ግን ለሲኦል የሚያጭ ነው። ነገር ግን ከክርስቶስ የሚለይ ነው። ነገር ግን ከእግዚአብሔር መንግስት፣ ከቃሉ፣ ከጸሎት የሚለይ ነው። ስለዚህ ከእነዚህ ነገሮች ልንርቅ ያስፈልጋል። እንዴት እንራቅ? ጸጋው ከኛ ጋር አለ። ጳውሎስ ጢሞቴዎስ እንዴት ልራቅ ብሎ እንዳይጠይቀው ጸጋው ከአንተ ጋር ይሆናል አለው። ጸጋው ከእኛ ጋር አለ። ይህንን የምንለይበት ጸጋው ከኛ ጋር አለ። ስንጸልይ፣ ስንንበረከክ፣ የእግዚአብሔርን ቃል ስናጠና እንለየዋለን። ክብር ለእግዚአብሔር ይሁን። ሻሎም። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። Like፣ share፣ subscribe አድርጉ። ይህን አገልግሎት በገንዘብ መደገፍ የምትፈልጉ ቅዱሳን ወንድሞች እህቶች፣ በልባችሁ እንዳሰባችሁት እንደዚሁ ደግሞ ትደግፉ ዘንድ እያደረጋችሁ ያላችሁ እግዚአብሔር አብዝቶ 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 ይባርካችሁ። ማድረግ ደግሞ የሚገባችሁ ይህን አገልግሎት እንዲሰፋ፣ ለሌሎች ማዳረስ እንድንችል፣ ወደ ሌሎች ዘልቆ መግባት እንዲችል በምትችሉት መጠን እንደ በልባችሁ እንደሞላ እንድታደርጉ በእግዚአብሔር ፍቅር እጠይቃለሁ። ተባረኩልኝ። መልካም ቀን ይሁንላችሁ።
የእግዚአብሔር ስም የተባረከ ይሁን። ፓስተር፣ በእውነት ዕለት ዕለት ይዘህልን ስለምትመጣው መልእክቶች እግዚአብሔርን አመሰግናለሁ። ከመንፈሳችን ጋር ተዋህዶ እንግዲህ ለክርስቶስ ዳግም ምጽአት እንዲያበቃን ምኞታችን ነው። እንግዲህ ለዛሬ ይዘን የመጣነው መልእክት ይህን ይመስላል። በኋላ ላይ ደግሞ እንደ እግዚአብሔር ፈቃድ ተመልሰን የምንመጣ ይሆናል። መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።